ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ሀገሬ ልጆች ኢትዮጵያውያን፣ ኤርትራውያን እንዴት ናችሁ? ደህና ናችሁ ወይ? ሰላም ጤና ይስጥልኝ። ዛሬ አዲስ ዓመት ሊገባ ዋዜማ ላይ ነን። Walk እየበላን ነው። አጋጣሚ ሰዎቻችን ተሰብስበው የሚጠባበሱት ነገር እየጠባበሱ ነው። እኛ ደግሞ እስኪ ወጥተን walk እናድርግ ብለን፣ አየሩ ነፋሻማ ነው፣ ደስ ይላል። ቦታውም እዩት እንዴት እንደሚያምር፣ በጣም ነው የሚያምረው። ወደድኩት። ከነሱ ጋር እዛ ፍንፍን ከምንል ብለን የራሳችንን ጊዜ ወስደን ይኸው በማታ እንደዚህ walk ማድረግ ደስ ይላል አይደል? በጣም ነው የምወደው፣ ደስ ይላል። እኔ ብቻዬን ነኝ። ከኋላ የሌላ ሀገር ዜጎች አሉ ሁለት እና ይህን ይመስላል እንግዲህ። ቦታው ደስ ስላለኝ ነው ላሳያችሁ ብዬ ነው። የምር በጣም ይመቻል። ይሄ ውስጥ ሀዲቃ አለ። ሀዲቃ ቦታ መግቢያ ነው ይሄ። ከአስፋልቱ ጀምረን ዞረን የመጣ ነው። በጣም ረጅም መንገድ ነው። ሳየው ደስ ሲለኝ የተወሰነ ከሄድኩኝ በኋላ ስልኬን አውጥቼ መቅረጽ ጀመርኩኝ ማለት ነው። እና ደህና ናችሁልኝ? እንዴት ናችሁ? እንዴት ይዟችኋል? የማዳም ቅመሞች፣ ብርዱ፣ የተማሪዎች ትምህርት ያለመኖር እረፍት ላይ ናቸው። እንዴት እንዴት ይዟችኋል? እዚህም እዛም ነው እንደኛ መውጣት ነው፣ መግባት ነው፣ መሯሯጥ ነው። እንግዲህ አይዟችሁ፣ ብርትት በሉልኝ። ራሳችሁን እየጠበቃችሁ ስሩ። ሰሞኑ ደግሞ የሰማነው ዜና በጣም ደስ አይልም። ልጅቷ የኩዌት ላይ ፊሊፒኗ የፈጸመችው እውነት ሀቋን አላህ ያውጣላት። እውነት ለመናገር በጣም ነው የሚከብደው፣ ግን የእሷንም ሀቅ አላህ ያውጣው። እውነት አድርጋው ከሆነ ደግሞ እንዴት አይነት ጭካኔ ነው እና በጣም ያሳዝናል። እና ልጅ የምትጠብቁ፣ ልጅ የምትይዙ እህቶቼ ጥንቃቄ አድርጉ። ምንም ነገር ስራ ምንም አትበሉ። በቃ በተለይ ልጅ የምትይዙ ከሆነ፣ ስራችሁ ልጅ ከሆነ ሌላው ስራ የራሱ ጉዳይ፣ ምንም ነገር እንትን እንዳትሉ። نعم okay። እና ራሳችሁን ልጆቻችሁን ጠብቁ። የቀረው ስራ ይቅር። በጣም ከባድ ነው ልጅ መጠበቅ፣ እውነት በጣም ይከብዳል። እና የተሰማው ነገርም ይዘገንናል። ግን የልጅቷንም ሀቅ አላህ ያውጣው። በጣም ከባድ ነው እና ብቻ ጥንቃቄ አድርጉ። ልጅ የምትጠብቁ፣ ለልጅ የምትጠብቁ ልጆች በተለየ ሁኔታ በቃ ለልጅ ከሆነ የመጣችሁት ልጆቻችሁ ላይ ብቻ ትኩረት አድርጉ። የሆነ ነገር ቢከሰት እናንተ ላይ ነው እንትን የሚባለው ማለት ነው። ሀታ እናንተ እንኳን ባታረጉት እናንተ ላይ ነው የሚደባበሰው። ግን አንዳንዴ ካሜራ መኖሩ ጥሩ ነው ለሁለቱም ወገን ማለት ነው። እነሱም ላግበስብስ ቢሉ አይችሉም ካሜራ ካለ። ሀቁን እንግዲህ አላህ ያውጣው። ብቻ ከባድ ነው፣ እውነት ከባድ ነው። በተለይ ህፃን ልጅ ምንም ነገር፣ እርግጥ ነው ልጅ መያዝ በጣም ትዕግስት ይጠይቃል። ያናድዳሉ፣ ትዕግስት ያስጨርሳሉ። ግን ትዕግስተኛ ካልሆናችሁ በተለይ በቃ ልጅ ጋር አትድረሱ። ልጅ በጣም ትዕግስት ይጠይቃል። አንዱን ስትወስዱ አንዱን የመያዝ፣ አንዱን በቃ እንዴት ልበላችሁ እና አስቸጋሪዎች ናቸው። በተለይ እዚህ ሀገር ልጆች አጨማልቆ ስለሚያሳድጓቸው ሁሉም ነገር እነሱ እንዳሉት ነው የሚሆነው። እነሱ እንዳሉት ካልሆነ ስለሚሉ ያው እናንተ ልትናደዱ ትችላላችሁ። ግን በተቻላችሁ አቅም በተቻላችሁ መጠን ትዕግስተኛ ሁኑ፣ ሶብር ይኑራችሁ ማለት ነው። ሶብረኛ ሁኑ፣ ታገሱ፣ ታግስ፣ ሁሉም ነገር ያልፋል። ለትንሽ ጊዜ ንዴት እድሜ ሙሉ የሚያበላሽ ነገር ይከሰታል እና ጥንቃቄ አድርጉ ውዶቼ፣ እህቶቼ። አላህ ያለንበት ሁላችንም አላህ ይጠብቀን እና ጽናቱን ይስጠን እና በርቱ፣ ባላችሁበት ጠንክሩ፣ በርትታችሁ ስሩ፣ ራሳችሁን ጠብቁ ከምንም በላይ። አንዳንዶቹ ደግሞ ሳያቸው አሁን ስወጣ ሀዲቃ ምንም ልጆች ይዞ ለራሳቸው ራሳቸው የሚጥሉ ልጆች አሉ። በጣም ነው የሚያናድዱኝ እውነት ለመናገር። እነሱን እኮ በቃ የሆነ ነገር ቢከሰትባቸው ወይ ሐኪም ቤት አይወስዷቸውም ወይ ደግሞ አንዳንዶቹ አንዳንድ አላህ ያገራቸው ጥሩ ጥሩ ማዳሞችም አሉ። እውነት ለመናገር ጥሩ ማዳሞች አሉ። ሁሉም ማዳም መጥፎ ነው አይባልም። እና ብንታመም ወደ ሀገር ነው ቶሎ የሚያሳፍሩን። እና ራሳችሁን ጠብቁ፣ ራሳችሁን አትጣሉ። በጣም ራሳቸው የሚጥሉ ልጆች አሉ። ራሳችሁን ስትጥሉ እነሱም ይንቋቸዋል። ራሳችሁን አትጣሉ፣ ራሳችሁን ጠብቁ፣ ንጽህናችሁን ጠብቁ እና ግዴታችሁንም ወቁ፣ መብታችሁንም ወቁ። እና እንግዲህ ሁላችንም በያለንበት አላህ ይጠብቀን፣ እዝነቱን ጽናቱን ይስጠን። ሰላምና ደስታ ፍቅር ለሀገራችን አላህ ያድርግ። እና ውድድ ነው ማድረጋችሁ እህት ወንድሞቼ፣ ወንድሞቼም ባላችሁበት አላህ ይጠብቃችሁ። በየበረሃው ይሄ በተለይ በግ ምናምን አሁን የሆነ ቀን ሄደን እኔ አላውቀውም ነበር ወንዶች በግ ግመል ምናምን የሚጠብቁበት ቦታና ባለፈው ሄጄ አይቼው የእውነት ነው በቃ አሳዘኑኝ። የምር ልክ በረሃ ነው በቃ ምን ቢፈልጉ ምንም ቢያደርጉ የማያገኙበት ቦታ ነው እና ያሳዝናል። ብቻ እንደው ብቻ እስኪ አላህ በያለንበት በየተሰማራንበት ተጠቅመን ጠቅመን ወደ ሀገራችን የምንመለስበት ጊዜ ቅርብ ያድርገው። በየበረሃው የተበተኑ ወንድሞችም እህቶችም አላህ ይጠብቃቸው ይጠብቀን እላችኋለሁ ውዶቼ። እንግዲህ ሰላማችሁ ብዝት ይበልልኝ። ይኸው እኛ አሁን ወኩ በእንደዚህ አይነት የኛው ሀዲቃ ውስጥ ነበርን፣ አልገባንም ውስጥ ዙሪያውን የዞር ነው እንጂ እና አሁን ወደ ቤት እየተመለስን ነው። እንደነገርኳችሁ መሀል ላይ ነው መቅረጽ የጀመርኩትኝ። ሰፈሩ ይሄን ይመስላል። ሰፈሩ ሞቅ ያለ ሰፈር ነው። ከኛ ሰፈር ትንሽ ይሻላል። ስሙ ግን አላውቀውም እንደሚባል በነገራችን ላይ ከተማ ነው። በጣም ማለት ከተማ ከተማው ሳይሆን ያ ለዚህ አካባቢ እኔ ካለሁበት ቦታ ይሄ የተሻለ ነው ማለት ነው። እዚህ ጋር መስጂድ አለ። አያችሁት? መስጂዱ ዙሪያ ላይ መኪና ቆሟል። ሰፊ ነው፣ ትልቅ መስጂድ ነው። አስፋልትም ዳር ስለሆነ ያው እዛ ጋር ድልድይ አለ። ድልድይ ማለት ከላይ መኪና የሚሄድበት እና ከስር የሚሄድበት ማለት ነው። እና ብቻ ዋና አስፋልት ነው፣ ጫፍ ላይ ነው ማለት ነው መስጂዱ ያለው ለዛ ነው። አያችሁት? ይህን ይመስላል። አያችሁት? ባቡሩ ረጅም ነው። በቃ እንግዲህ ሰላም እደሩልኝ። አዲሱ የፈረንጆቹ አዲስ አመት እንግዲህ እሱ ለመቀበል ሰዎቻችን እየጠባበሱልን ነው። በቆሎውን በልተን ነው የኛ ሀገር ይሄ ቢጫ በቆሎ፣ ቢጫ በቆሎ ጠብሰው አብልተውን ቆኛ መጠን walk እናድርግ ብለናቸው ነው የወጣ ነው። እና የውጭው አየር በጣም ደስ ይላል። እውነት ለመናገር በጣም ነው ደስ የሚለው። አይሞቅምም አይቀዘቅዝምም፣ ነፋሻማ ነው። እና ይኸው እኛ ወደ ቤታችን ልንገባ ነው። ሰላማችሁ ይብዛልኝ። ወዳችኋለሁ። Subscribe፣ like አድርጉልኝ፣ አበረታቱኝ። በቅንነት ማለት ነው። ቅንነት ራሱ መልሶ ይከፍላል። በምን አይነት በየትኛው መንገድ እንደሚከፍለን አናውቅም እና በቅንነት subscribe አድርጉኝ።
እላችኋለሁ ውዶቼ፣ ወዳችኋለሁ። ሰላማችሁ ይብዛልኝ። Bye bye።